ያለው ሁለት ጋሪ ያለው ከዛም ባለፈ ደግሞ በባጃጅ አመላልስሻል። ልጄ ቃሌን አክብሪ ታደርጊዋለሽ። ልጄ ለልጄ ተባብለናል ታገቢያለሽ። ቤተሰብ ዛሬ ሁለት አይነት ዓለም ነው ማሳያችሁ። ሁለት አይነት ዓለም ስላችሁ ደስታና ሀዘንን ነው። አብራችሁ ተከታተሉኝ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ሁለት አይነት ዓለም ስላችሁ እንግዲህ ሀዘንና ደስታ ነው። ከሚያስደስተው ስጀምርላችሁ እዚህ ጋር እንግዲህ ሀይሚዬ ከገጠር የመጣ ባል ታገቢያለሽ፣ ሀብታም ነው፣ ልጅ ለልጄ ተባብለናል። ስለዚህ እዚህ ጋር ማርክ እያለ ያለው ምንድን ነው ኤፍሬም ሁለት ጋሪ ያለው ሁለት ባጃጅ አለው። ሁለት ጋሪ ያላት ሴት ካለ እኔ አምጣት አገባታለሁ ያለ ነው። ይህ የነበረው በድሮ ዘመን በነበረበት ሰዓት ነው። ሀይሚዬ ደግሞ እንዴት ነው በዛ ኋላ ቀር በሆነ ዘመን እንዴት ድጋሚ ትመለሳለህ? አሁን እኮ ያለንበት 21ኛው ዘመን ክፍለ ዘመን የሰለጠነበት ዘመን ነው። ጋሽዬ ደግሞ ይህ ዘመን እኮ የሰለጠነበት ሳይሆን እጅግ በጣም የተበላሸ ሰዓት ነው፣ የተበላሸ ጊዜ ነው እያላት ነው። በዚህ ላይ የተረዳችሁት እንግዲህ prank ሆኖ እጅግ በጣም አስተማሪና ግንዛቤ የሚሰጥ ነው። በነበርንበት የድሮ ጊዜ ልጆች በ13 ዓመታቸው፣ በ12 ዓመታቸው፣ በ11 ዓመታቸው በግድ ይዳሩ ነበረ። በተለይ ደግሞ ሴት ልጅ ሲወለድ እንደምንሰማው እንደሚነግሩ ልጅ ለልጅ የሚባባል ቃል የሚገባቡት ነገር አለና ሀይሚዬ እዚህ ጋር አባቷን እንዴት አድርጋ እንዳከበረችው፣ የአባቷን ቃል እንዴት አድርጋ እንደጠበቀችው፣ አባቷንስ እንዴት ያክል እንደምትወደው የተረዳንበት ነገር ነው። በተለይ በጨዋ ቤተሰብ ያደገ ሰው መጨረሻና ውጤቱ ይሄ ነው። አባቴን እኮ በራሴ ሰዓት አከብርህ ነበረ ነው ያለችው። እና ብዙዎቻችን ከዚህ ምን ተምራችኋል? ከዚህ ነገር ምን ተረዳችሁ? ብዙዎች በራሳችን ፈቃድ የሆነናል ብለን የገባንበት ህይወት ብዙዎቹን እያየናቸው ነው ሲያለቅሱ። እና በቤተሰብ የሆነ ነገር ግን በስነ ስርዓት የሆነ ነገር ጊዜና ሰዓቱን ጠብቆ ሁሉም ነገር እንደሚሆን ተስፋ ማድረግ እንዳለብን እረዳለሁ እኔ ከዚህ ማለት ነው። ሌላው ደግሞ አባቴ እንዴት ነው ለሀብቱ እንዴት ትሰጣለህ? ቃልህ ነው የገዛህ፣ እኔ ልጅህ አልበልጥም ወይ ስትለው አዎ ቃል ይበልጥብኛል አሉ ጋሽዬ ማለት ነው። እና ለማንኛውም ግን እጅግ በጣም የወደድኩትና አስተማሪ የሆነ ነገር ነው። ቤተሰብ ዓለም እንዲህ ናት። ደስታም ሀዘንም የተገለባበጠችበት እንዲሁም ደግሞ ግራ የምንጋባበት ዘመን ላይ ስላለን ብዙ ጊዜ ቁም ነገር የሆኑ ነገሮች ላይ ብናስተውል የተሻለ ነው። ወደሚያሳዝነው ዓለም ስመጣላችሁ ደግሞ የሄለንና የማርክ ጉዳይ የሁላችንም ጥያቄ። ብዙዎቻችን ግን ዩቱብን እንዴት አድርገን እየተጠቀምንበት ነው? እውነት ለመናገር የውሸትም ልክ አለው። በተለይ በዚህ ጊዜ ዩቱብን ጭራሽ የውሸት መናኸሪያ ያደረግነው በጣም ብዙዎቻችንን ከራሴ ጨምሮ ማለት እችላለሁ። ግን ሰዎች እናስተውል። እውነት ለመናገር እነዚህ ልጆች በጣም ያሳዝናሉ። እውነት ይሁን ውሸት ይሁን የምናውቀው ታሪክ የለም። ድራማ እየሰሩብን ይሁን ወይም ደግሞ እየሰራን ይሁን አናውቅም። ዝምድና አላቸው፣ ዝምድና ተገኘባቸው ከተባለ የማርክ እናት የሄለንን እናት ያገባት ማን እንደሆነ አታውቅም ነበር። የሄለን እናት ምክንያቱም ስለሌለች ማለት ነው። የሄለን አባት እንዴት እስከ ዛሬ ድረስ አልተናገረም እውነቱን? እቤታቸው መጥተዋል፣ ተገናኝተዋል። ከአንዴም ስንቴም ከማርክ ጋር ተገናኝተዋል አይደለ? እነዚህ ልጆች ብዙ ከሄዱ በኋላ እንዴት ነው ዝምድና በመሀላቸው ተገኘ የሚባለው? ዊና ያስለቀሰው ነገር የራሱ የሆነ ነገር የተፈጠረ ነገር አለ። እነሱ ምንድን ነው ያሉት? የተናገሩት ነገር የለም። ነገር ግን እኛ በዘፈቀደ ዝም ብለን ዝምድና ተገኘባቸው እህትና ወንድም ናቸው። አረ በህግ አምላክ ጎበዝ እንገን እንደው እንጠንቀቅ። እውነት social media እውነትን መረጃ የሚያሰጥ የትኛው መረጃ ነው የትኛው YouTuber ነው ብለን እኮ መፈለግ በአሁን ሰዓት ያቅታል። በቃ እኔ በጣም ነው የሚያሳዝነኝ በእውነት። ኧረ እናስተውል ጎበዝ፣ እናስተውል። ታው ግን እነሱ እውነቱን